መጽሐፍ ቅዱሱ ምን አለ? ዘሩ አለ የእግዚአብሔር ቃል ነው። በአራቱ ስፍራ ላይ ስለወደቁ ዘሮች ከተናገረ በኋላ ዘሩ ምንድን ነው አለ? የእግዚአብሔር ቃል ነው ሲል ዘር ነው ወገኖቼ። ይሄ የእግዚአብሔር ቃል እሳት ነው። ይሄ የእግዚአብሔር ቃል ተራሮችን የሚያቀልጥ ነው። ይሄ የእግዚአብሔር ቃል የተቸገሩትን ከችግራቸው የሚያላቅቅ ነው። ይሄ የእግዚአብሔር ቃል የወደቁትን የሚያነሳ ነው። ይሄ የእግዚአብሔር ቃል ያዘኑትን የሚያጽናና ነው። ይሄ የእግዚአብሔር ቃል እንቆቅልሻችንን ችግራችንን ሁሉ የሚፈታ ነው። ይሄ የእግዚአብሔር ቃል ይሄ የእግዚአብሔር ቃል ሰማይንና ምድርን የዘረጋ ነው። ሰማይና ምድርን የፈጠረ ነው። በእግዚአብሔር ቃል ነው ሰማይና ምድር የጸኑት። ይሄ የእግዚአብሔር ቃል በሰው ቋንቋ ሰው በሚችለው ሕሊና የተጻፈ ሁሉን ማድረግ የሚችል ከሁሉ በላይ የሆነ ነው። ይሄ የእግዚአብሔር ቃል እኛ በምንችለው መጠን እንዲህ ተጻፈልን እንጂ የእግዚአብሔር ቃልማ ብዙ ማድረግ የሚችል ነው፣ መፍጠር የሚችል ነው። እሱ ሲናገር እኮ ተራራዎች ቀልጠዋል። እሱ ሲናገር እኮ ሕዝብ ወድቋል። ሙሴን በአንድ ወቅት እንዲህ አሉት፣ ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ኦሪት ዘጸአትን ስናነብ 19ና 20ን ስናነብ ምን አሉ? ሊቀ ነቢያት ሙሴ ከእግዚአብሔር ቃል እየተቀበለ ይመጣና ይነግራቸዋል። እግዚአብሔር እንዲህ አድርጉ ብሏል ይላቸዋል። እግዚአብሔር እንዲህ ስሩ ብሏል ይላቸዋል። እግዚአብሔር እንዲህ ይላል እያለ ይነግራቸዋል። ስልችት አላቸውና ምን አሉ? ከቃሉ ጋር ናችሁ? ዛሬስ አንተ አትናገረን አሉት ሊቀ ነቢያት ሙሴን። አንተ አትናገረን፣ እግዚአብሔር ራሱ እንዲናገረን እንፈልጋለን አሉ። ኧረ ተው፣ እግዚአብሔር ያዘዛችሁን ፈጽሙ፣ በፍጹም እግዚአብሔር ካልተናገረን አሉ። እሺ እግዚአብሔርን ጠይቄ ልምጣ አለ። ሄደ አነጋገረው እግዚአብሔርን። ሊቀ ነቢያት ሙሴ ቅን ሰው ነው። ሊቀ ነቢያት ሙሴ በእግዚአብሔር ፊት የከበረ ሰው ነው። ሊቀ ነቢያት ሙሴ እግዚአብሔርን እንደ ጓደኛው የሚያነጋግር ነው። አቤት መታደል! ሂዶ አናግሮታል ሊቀ ነቢያት ሙሴ እግዚአብሔርን። ባናገረው ጊዜ ምን አለ? ለ3 ቀን ራሳቸውን ንጹሕ ያድርጉ፣ ወንዶች ወደ ሴቶቻቸው እንዳይገቡ፣ ራሳቸውን ይቀድሱ፣ ንጹሐን ይሁኑ። ከዚያ በኋላ ወደ ተራራው ይምጡ፣ ይሰብሰቡ፣ እኔ እግዚአብሔር እናገራቸዋለሁ አለ ይላል። ሊቀ ነቢያት ሙሴም ይህንን ነገራቸው። ሕዝቡ ራሳቸውን ንጹሕ አደረጉ። ለ3 ቀን ራሳቸውን ቀደሱ። በሦስተኛው ቀን ወደ ተራራው ተሰበሰቡ ይላል። በዚያም ሆኖ የእግዚአብሔርን መምጣት ይጠባበቁ ነበረ ይላል። እግዚአብሔርም እንደመጣ ያወቁት እግዚአብሔር የተራሮቹን ራስ ዳሰሳቸው ይላል። የተራሮቹን ራስ በዳሰሳቸው ጊዜ የተራራው ራስ ጤሰ፣ የተራራው ራስ ነደደ ይላል። በዚህን ጊዜ እግዚአብሔር ተናገረ፣ ድምፁን አሰማ። እንዳይሞቱ ወደ ተራራው እንዳይቀርቡ ሊቀ ነቢያት ሙሴ ብቻ ወደ እርሱ እንዲቀርብ ትእዛዝ ሰጠ ይላል። ይህንን ትእዛዝ በመስማታቸው ብቻ ሁሉም በግንባራቸው በምድር ላይ ወደቁ። እንዳንሞት እግዚአብሔር አይናገር፣ ለሙሴ ይንገረው፣ ሙሴ ይናገረን፣ እንዳንሞት እግዚአብሔር አይናገር አሉ ይላል። ከቃሉ ጋር ናችሁ። የእግዚአብሔር ቃል ትልቅ ነው። የእግዚአብሔርን ቃል ሰምቶ መቆም አይቻልም። ግን ወደደን እግዚአብሔር እኛን ወደደን። ቃሉን ለአእምሯችን በሚመጥን መልኩ ቃሉን ሰምተን እንድንጽናናበት፣ ኃይል እንድናደርግበት፣ ከእርሱ ጋር ለዘላለም ጸንተን እንድንኖር እኛ በሚገባን እኛ በምንችለው ያህል አቅም ቃሉን በቅዱሳኑ ላይ አድሮ ጻፈልን፣ ሰጠን። ይህንን ቃል ነው የምንማረው። ሕይወት የሆነውን ቃል ነው የምንማረው። ከኛ ከአቅማችን በላይ ከምንችለው በላይ ማድረግ እንድንችል ነው የምንማረው። ሁሉን ማድረግ የሚችለውን አምላክ ቃል ነው የምንማረው።
ስለዚህ ይሄ የእግዚአብሔር ቃል ከሁሉ በላይ እንደሆነ መጽሐፍ ቅዱሱ ላይ ተጽፎ የምናገኘው ነው የሚሆነው ማለት ነው። ስለዚህ አምላካችን እግዚአብሔር ሁሉ መዳንን እንዲወርሱ፣ ሁሉ ወደ እርሱ እንዲቀርቡ እግዚአብሔር የመጀመሪያ የምናየው እንግዲህ ዘሪ ተብሏል። ዘሪ ብሎ ነው የጀመረው። ዘሪው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የመጀመሪያው። ለስም አጠራሩ ክብር ምስጋና ይግባው። ሁለተኛው ደግሞ ሐዋርያት ናቸው። ቃሉን የሚያስተምሩ ቃሉን የሚሰብኩ እነርሱ ናቸው ዘሪ የተባሉት። ቃሉን ይሰብካሉ። ሰዎች እንዲጽናኑ፣ ሰዎች ከመጥፎ ምግባራቸው ተመልሰው የእግዚአብሔር ልጆች እንዲሆኑ፣ ተስፋ የቆረጡት ተስፋቸው እንዲቀጠል ምን ያደርጋሉ? ሕይወት የሆነውን የእግዚአብሔርን ቃል ያስተምራሉ። ቃሉን በሚዘሩ ጊዜ ግን አራት ቦታ ላይ እንደወደቀ እናያለን። የመጀመሪያው በመንገድ ዳር የወደቀ የተባለ ነው። መንገድ ዳር የወደቀውን ዘር ወፎች ናቸው የለቀሙት። እየሰማችሁኝ ነው? ምን አደረጉት ይላል? ወፎች ናቸው የለቀሙት መጥተው። ቃሉ ሲዘራ ይሰማሉ። ቃሉ ሲዘራ በእነርሱ ላይ የተዘራ መስሎ ይታያል። ነገር ግን ዲያብሎስ ወዲያው ይመጣና ምን ያደርገዋል? ቃሉን ከልባቸው ይለቅመዋል። የራሱን ነገር ወደ እነርሱ ያስገባል ማለት ነው። ከዚያ የተማሩትን ቃል ሕይወት የሚያፈራላቸውን የእግዚአብሔርን ቃል ምን ያደርጉታል? ይዘነጉታል ማለት ነው። ለምን? ተለቅሞ ነው የሚወሰደው ከውስጣቸው ማለት ነው። እንደዚሁም ሁሉ የእግዚአብሔርን ቃል ይሰማሉ። ነገር ግን ዲያብሎስ ምን ያደርጋል? ከልባቸው ውስጥ መጥቶ ለቅሞ ይወስደዋል። ከዚህ የተነሳ ምን አያደርጉም? ፍሬ አያፈሩም። ፍሬ ማፍራት አይችሉም። ስለዚህ መንገድ ዳር የተዘራ ዘር የተባለው ልባቸው ጠጣራ ነው። እግር ይበዛበታል። መንገድ ዳር መንገድ ማለት የሰው እግር የሚበዛበት ነው። ልባቸው ጠንካራ ነው፣ የለሰለሰ አይደለም። ዘር ደግሞ የለሰለሰ ምን ይፈልጋል? መሬት ይፈልጋል። ለመብቀል ለማደግ የለሰለሰ መሬት ያስፈልገዋል። ልባቸው የጠነከረ ይሰሙታል። ነገር ግን ልባቸው የጠነከረ ስለሆነ ወደ ውስጥ ስለማይገባ ወዲያው ይመጣና ዲያብሎስ ምን ያደርገዋል? ቃሉን ከልባቸው ላይ ያነሳዋል፣ ይወስድባቸዋል ማለት ነው። ለምን ቢባል ልባቸው ስላለሰለሰ፣ ለጾም ለጸሎት ለስግደት የተዘጋጀ ልቦና ስለሌላቸው፣ በእንባ ሆኖ እግዚአብሔርን መጠየቅ ስለማይችሉ ከልባቸው መጥቶ ለቅሞ ይወስደዋል። ከዚያ በኋላ የሚድኑበትን ፍሬ ማፍራት አይችሉም ሲል መጽሐፍ ይነግረናል። ለምን ቢባል ከእግዚአብሔር አፍ የወጣ ቃል፣ ከቃሉ ጋር ናችሁ። ከእግዚአብሔር አፍ የወጣ ቃል ስራ ሳይሰራ አይመለስም። ከእግዚአብሔር አፍ የወጣ ቃል ስራ ሰርቶ ይመለሳል። እንዲህ ነው የሚለን መጽሐፍ ቅዱሱ ላይ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውንም ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ቃሉ ግዳጅ ፈጽሞ ይመለሳል እንጂ በከንቱ ወደ እርሱ አይመለስም። ቃሉን ሰምቶ የማይተገብር ቢኖር እንኳ ቃሉ ይፈርድበታል፣ የሰማው ቃል። ይህንን ያሳየናል፣ ይነግረናል ማለት ነው። ሁለተኛው በጭንጫ መሬት ላይ የወደቀ ነው። ጭንጫ ቅድምም እንደነገርኳችሁ ትንሽ አፈር ነው ያለው። ዘር ሲዘራ ወዲያው ይበቅላል ዘሩ። ከስርም ጭንጫ ስላለ ውሃውን ቶሎ ማቆር ስለሚችል ምን ይላል? ቶሎ ይበቅላል በፍጥነት። በፍጥነት ይበቅልና ግን ፀሐይ ሲመጣ ለብ ያለው ሞቅ ያለውን አየር ሲመጣ ምን መሆን ይጀምራል? መድረቅ ይጀምራል። ደግሞም አለ በጭንጫ የተመሰሉት እነዚህ ናቸው፣ ቃሉን ቶሎ ይሰማሉ፣ በቂ አፈር የላቸውም። በቂ አፈር ስለሌለ በውስጣቸው ለዘሩ ምቹ የሆነ ስለሌለ ወዲያው ይሰሙታል። ቃሉን ከሰሙ በኋላ በደስታ ይቀበሉታል። በደስታ ይቀበሉታል። ሁሉ ነገር እንደተፈጸመላቸው አድርገው ይቆጥሩታል አለ። ትንሽ መከራ ሲመጣ ግን፣ ፀሐይ ሲመጣ፣ ፈተና ሲመጣ፣ መከራ ሲመጣ ግን ምን ያደርጋሉ አለ? ፈጥነው ይክዳሉ።
ልክ ዛሬ ላይ ከ2000 በላይ ክርስቶሳውያን ተሰብስበዋል። በክርስቶስ እናምናለን የሚሉ ከ2000 በላይ አሉ። እነዚያን ሁሉ ዘርዝረን አንጨርሳቸውም። እነዚህ ሁሉ ለምን ተለዩ ብለን ስንጠይቅ ግን ከስጋዊ ፍላጎት የተነሳ ተለይተዋል። መከራውን ፈተናውን ከመቋቋም ተቋቁሞ ካለመቆም የተነሳ ተለይተዋል። በስጋዊ ስለተተረጎመ በቂ የሆነ አፈር በእነርሱ ላይ ስላልነበረ ዘሩ በደንብ ጠልቆ ገብቶ መከራውን ፈተናውን ተቋቁሞ ማፍራት ስላልቻለ እንደወጡ የቀሩ አሉ። ባዶ አዳራሽ ይዘው የቀሩ አሉ። ዛሬም ድረስ ፈተናን እየተሰቀቁ መጾምን እየፈሩ መጸለይን እየፈሩ ማስቀደስን እየፈሩ የወጡ አሉ። ለቅዳሴው ስም የሚሰጡ ለጾሙ ለጸሎቱ ወይም ጾሙን ላለመጾም ምክንያት የሚፈልጉ ላለመጸለይ ምክንያት የሚፈልጉ ክርስቶስን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል ነው ብለው ለመመስከር ያልታደሉ አሁንም ድረስ ከአምላክነቱ ዝቅ አድርገው የሚያዩት ጥቂት አይደሉም። ይሄ ሁሉ ምን ከመሆን የመጣ ነው ማለት ነው? በጭንጫ ላይ የወደቀውን ዘር ይመስላል ማለት ነው። ፈተናዎች በመጡ ጊዜ ጸንቶ ከመቆም ይልቅ ፍሬ እስኪያፈሩ ድረስ ከመቆም ይልቅ ወዲያው ጠውልገው መጀመሪያ የተነሱበት ሐሳብ ተለውጦ ወደ ክህደት የሆነባቸው ጥቂቶች አይደሉም። እግዚአብሔር ከክህደት ይጠብቀን አምላካችን። ፈተና ቢኖርም እንኳ መውደቅ ቢኖርም እንኳ ሰው በማስተዋል ከተጓዘ ከሁሉ አልፎ ድህነትን ያገኛል። መጨረሻ ላይ ቃሉ ከወደቅንበት የሚያነሳን ስለሆነ ማለት ነው። ስለዚህ ፀሐይ በወጣ ጊዜ ወዲያው ደርቀዋል ማለት ነው። እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 ያለው ላይ ሰው ፈተናን መቋቋም እንደሚገባው ሲያስረዳ ቅዱስ ጴጥሮስ እንደዚህ አለ። በዚህ እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጽ በማይነገር ክብር በምልአት ሐሴት ደስ ይላችኋል አለ። ክብር አይወስነውም። በእሳት ተፈትኖ ከወጣው ከነጠረው ከወርቅ በላይ የተፈተነ እምነታችሁ ይበልጣል አለ። ወርቅ ምድራዊ ነው። የእናንተ እምነት ግን የዘላለም ሕይወትን የምታገኙበት ነው ሲል ነው። እርሱ ሲገለጥ የተፈተነው እምነታችሁ ተፈትኖ ያለፈው እምነታችሁ ብዙ ክብር ያገኛል እያለ ይነግረናል። ስለዚህ ወገኖቼ በአለት ላይ ወደቁ የተባሉት ፈጥነው የሚያምኑ ናቸው። ፈጥነው የሚያምኑ በፈተና ጊዜ ደግሞ ፈጥነው የሚክዱ። እርግጥ ነው ሰው ብርቱ ለመሆን እግዚአብሔር ሊያበረታ ያስፈልጋል። እግዚአብሔር ብርታት ካልሆነን መበርታት አንችልም ወገኖቼ። ቅዱስ ጴጥሮስም እኮ ከነዚህ ይልቅ ትወደኛለህን ሲለው አዎ እነዚህ ሁሉ ቢክዱህ እኔ አልክድህም ብሎ ነበር። እውነት እልሃለሁ የመከራዋ ሌሊት በምትመጣበት ጊዜ ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎታል። ክዷል። ነገር ግን እንዳይጠፋ አድርጎታልና እንደገና ተመልሶ ምርጥ ዕቃ ሆኗል። እስከ ሞት ድረስ የታመነ ሆኗል። እግዚአብሔር ሲያጸናን ነው የምንጸናው። እግዚአብሔር ልቦናችንን ብርቱ ሲያደርግልን ነው የምንበረታው። ከኛ የሚጠበቀው አንተ አጽናኝ ማለት ነው ወገኖቼ። ማንነታችንን ለእግዚአብሔር ማስረከብ ነው ከኛ የሚጠበቀው። አንተ ታውቃለህ፣ ስለ ሁሉ ነገር አንተ ታውቃለህ ብለን ለአምላካችን በእኛ ላይ ስልጣን እንዲኖረው ራሳችንን አሳልፈን ስንሰጥ ነው ብዙ ክብር የምናገኘው የምንጸናው። ስለተጨነቅን አይደለም። ስለዚህ በጭንጫ አለት ላይ ስለበቀለ ወዲያው ፈጥኖ ጠወለገ ይላል። ሁለተኛው በእሾህ መካከል የወደቀ ነው።